በመጀመሪያም የከፍተኛ አመራሮች ስልጠና ለመንግስት ከፍተኛ አመራሮች ስልጠና በመሰጠት ላይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጠናውን ሲከፍቱ አመራሩ ለውጡን ለማስቀጠል የማያቋርጥ የመማርና የማደግ ሂደት ውስጥ መግባት እንዳለበት፣ አመራሩ ለሚመራው ሰራተኛ ወይም ህዝብ ምሳሌ መሆን እንዳለበት፣ ሰዓት በማክበር፣ በትጋት በመስራት፣ ውጤታማ በመሆን እንዲሁም በሌሎች ህዝቡን የሚጠቅሙ መልካም ተግባራት ምሳሌ ሆኖ ማሳየት እንዳለበት፣ እያንዳንዱ ሚኒስቴር የመጀመሪያው 100 ቀናት እቅድ በማዘጋጀት ፈጣን የህዝቡን ፍላጎት የሚመጥን ለውጥ ለማምጣት እንዲረባረብ አሳስቧል። ስልጠናው ቁልፍ በሆኑ ርዕሶች በተመረጡ የዘርፉ ምሁራን በመካሄድ ላይ ይገኛል። ስልጠናው ዛሬና ነገ ሙሉ ቀናት የሚቀጥል ይሆናል። ምንጭ ፋና ብሮድካስቲንግ። የጸረ ሙስና ኮሚሽን። የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን በመጀመሪያ ዙር የ450 የመንግስት ባለስልጣናትና ሰራተኞችን ሀብት ለህዝብ ክፍት ለማድረግ የሶፍትዌር ሙከራ ላይ መሆኑን አሳውቋል። የኮሚሽኑ ዋና ኮሚሽነር አቶ አየልኝ ሙሉዓለም እስካሁን የ150 ሺህ ባለስልጣናትና የመንግስት ሰራተኞች ሀብት በመመዝገብ ለህዝብ ክፍት የማድረጊያ ሶፍትዌር ከህንድ ኩባንያ ጋር በመተባበር ወደ ትግበራ መግባቱን ገልጸዋል። የሶፍትዌር ትግበራው ለሙስና የመጋለጥ ዕድላቸው ከፍተኛ የሆኑ ተቋማት ኃላፊዎችንና ሰራተኞችን ሀብት ይፋ ለማድረግ ያለመ ነው ብለዋል። እስካሁን የ80 ግለሰቦች የሀብት መረጃ ወደ ሶፍትዌሩ መመዝገባቸውን የገለጹት ኮሚሽነሩ የማሻሻያ ስራዎች ከተጠናቀቁ በኋላ ለህዝብ ክፍት እንደሚሆን ተናግረዋል። ሙከራው ሲጠናቀቅ ማንኛውም ግለሰብ የሚፈልገውን የሀብት ምዝገባ መረጃ በስነ ምግባርና የጸረ ሙስና ኮሚሽን ቢሮ በአካል ቀርቦ መመልከት እንደሚችል ነው የጠቀሱት። በሌላ በኩል ኮሚሽነሩ ላለፉት ዓመታት በሰው ኃይል እጥረት፣ በስራው ውስብስብነትና አቅም ማነስ ምክንያት የሀብት ማጣራት ስራ እንዳልተሰራም ነው ኮሚሽነሩ ያነሱት። አቶ አየልኝ በዘንድሮ በጀት ዓመት የ80 ግለሰቦች ሀብት እየተጣራ እንደሚገኝ ገልጸው ከዚህም ውስጥ የ23ቱ በመጠናቀቅ ላይ እንደሚገኝ ገልጸዋል። ምንጭ የኢትዮጵያ ዜና አገልግሎት። የአዲስ አበባ ነዋሪዎች መታወቂያ። የአዲስ አበባ ከተማ አስተዳደር የነዋሪነት መታወቂያ አሰጣጥ በዘመናዊ መንገድ ተግባራዊ ለማድረግ የተለያዩ እንቅስቃሴዎች እየተደረገ መሆኑን አሳወቀ። የከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማ እንደገለጹት ከዚህ በፊት በተለያዩ የመንግስት የልማት ስራዎች ለማስፈጸም በነዋሪነት መታወቂያ ምክንያት አድሏዊ አሰራር እንደነበርም ገልጸዋል። ይህንንም አሰራር ለማሻሻልና በከተማ አስተዳደሩ ፍትሐዊ የመንግስት አገልግሎት ነዋሪዎች እንዲያገኙ ለማስቻል በማሰብ የነዋሪዎች መታወቂያ መዘጋጀቱ ገልጸዋል። የነዋሪዎች አሻራ በመረጃ ቋት ስለሚካተት መታወቂያ ድግምግሞሽን በማስቀረት አንድ ሰው አንድ መታወቂያ ብቻ እንዲኖረው ይደረጋል ብለዋል። የአዲስ አበባው የመሬት ወረራ። በአዲስ አበባ ከተማ የመሬት ወረራን ጨምሮ ህገወጥ ተግባራት እየተበራከቱ መምጣታቸውን የአዲስ አበባ ከተማ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን እና ደንብ ማስከበር ጽሕፈት ቤት አመራሮችና ባለድርሻ አካላት ዛሬ ተወያይተዋል። በውይይቱ ወቅት የከተማ አስተዳደሩ ፖሊስ ኮሚሽን ኮሚሽነር ሜጀር ጄኔራል ደግፌ በዲ ከቅርብ ጊዜ ወዲህ በከተማ ህገወጥ የመሬት ወረራና ህገወጥ ተግባር እየተበራከተ መምጣቱን ተናግረዋል። ከመሬት ወረራው ባሻገርም የኮንትሮባንድ ንግድና ህገወጥ የመንገድ ላይ ንግድ መበራከቱንም ነው የተናገሩት። ይህን ለመከላከልና የህግ የበላይነትን ለማስፈን ህብረተሰቡን በማሳተፍ ውጤታማ ስራ ሊያሰራ የሚያስችል እቅድ አዘጋጅቶ ወደ ተግባር ለመግባት ወሳኝ መሆኑን ተናግረዋል። ለወንጀሉ መስፋፋት መንስኤ በሆኑ ጫት ማስቃሚያ፣ ሺሻ ማስጨሻ እና ቁማር ማጫወቻ ላይ ልዩ ትኩረት ይሰጣል ያሉት ኮሚሽነሩ የተደራጁ ወንጀለኞች ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል ብለዋል። የአስተዳደሩ ደንብ ማስከበር አገልግሎት ጽሕፈት ቤት ስራ አስኪያጅ ኮሚሽነር ፍስሐ ጋረደው በበኩላቸው ደንብን የማስከበር ስራ ለተቋማት ብቻ የሚተው ስራ አለመሆኑን ገልጸዋል። ከዚህም አንጻር ህብረተሰቡና ባለድርሻ አካላት ህግን ከማስከበር አኳያ ሁለቱ ተቋማት እያደረጉት ላለው ጥረት እገዛ እንዲያደርጉ ጠይቋል። ኮሚሽኑና ጽሕፈት ቤቱም በከተማዋ እየተስተዋለ ያለውን ህገወጥ ተግባር ለመከላከል የሚያደርጉትን ጥረት አጠናክረው እንደሚቀጥሉ መግለጻቸውን የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን የሰጠው መግለጫ ያመለክታል። በኤርትራ የኢትዮጵያ አምባሳደር።
በኤርትራ የኢትዮጵያ አምባሳደር ሆኖ የተሾሙት አምባሳደር ሬድዋን ሁሴን የሹመት ደብዳቤያቸውን ለኤርትራው የውጭ ጉዳይ ሚኒስቴር ኦስማን ሳሌህ አቅርበዋል። የሁለቱ አገሮች ግንኙነት ከፍ ባለበት ዘመን በኤርትራ እንዲሰሩ መመደባቸው ያስደሰታቸው መሆኑን አምባሳደር ሬድዋን ገልጸዋል። በስተመጨረሻም አጫጭር ዜናዎች። አትሌት ፈይሳ ሌሊሳ ነገ ጠዋት 2 ሰዓት ወደ እናት ሀገሩ ይገባል። አቶ ጌታቸው አሰፋ የትግራይ ክልል ርዕሰ መስተዳደር የጸጥታ እና የደህንነት አማካሪ ሆኖ ተሾመዋል። ለዛሬ ያዘጋጀንላችሁ ዜናዎች በዚሁ ተጠናቀቁ። አዱሊስ ፕላስን subscribe በማድረግ ትኩስና አዳዲስ መረጃዎችን በየዕለቱ ያግኙ።